አይመለከትሽም።
ስነ ስርዓትሽን ያዥ እያልኩሽ ነው። ከአሁን በኋላ ከእሱ ጋር ላይሽ አልፈልግም።
በጣም ነው።
በለው፣ ከኋላ የመጣ አይና ወጣ አለ። እንግዲህ ሮዚ ሃይሚን አጠገቡ ብሩኬ አጠገብ ብትደርሺ እኔን አያርገኝ አለች። አንዳንድ ጊዜ እንግዲህ በራሳችን የምንፈጥረው ክፍተት ለሌሎች በር ይከፍታል ማለት ነው። ለዚህ ሁሉ ምክንያት እንግዲህ የብሩኬና የሃይሚ በመሀል ላይ gap መፈጠር አይመስላችሁም ቤተሰቦች? በጣም አስተማሪ ቪዲዮ ነው እውነት ለመናገር ማለት ነው። በጣም ቁም ነገር ያለው ማለት ነው። እና የብሩኬና የሃይሚ መለያየት ቀድሞ ፍላጎት ያላቸው ሰዎች፣ ሴቶች እንበል እንግዲህ፣ ሮዚ ትክክለኛውን ሰዓት አሁን ነው ብላ ለብሩኬ ያላትን ስሜት የገለጸችው በዚህ ክፍተት ነው ማለት ነው። ብዙ ቤተሰቦች፣ ብዙ ሰዎች ማለት ነው፣ ብዙ ሰዎች በማይሆን ነገር በጣም ማለት ሁለቱ understand ባለመደራረግ ምክንያት በጣም ገንብተውት የነበረም ፍቅርና ትዳርም ሊሆን ይችላል በማይሆን minor የሆነ ነገር ክፍተት ሲፈጥሩ በዚያ መሀል ደግሞ ሰዎች አጋጣሚውን ይጠቀሙትና ክፍተቱን ያሰፉታል ማለት ነው። እንደዛ ነው የሆነው አይደለ? ሃይሚና ብሩኬ አለመግባባት ተፈጠረ። ያ አለመግባባት ደግሞ ለረጅም ጊዜ ሲያቅድበት የነበረ፣ ብሩኬን እፈልገዋለሁ ብሎ ሲያቅድ የነበረ፣ especially ደግሞ ከቅርብ ሰው፣ ምንድነው የሚባለው? ቁስልን የሚነካው ቁስሉን የሚያውቀው ሰው ነው ይባላል አይደለ? ቁስሉን የሚያውቅ ሰው ነው የእናንተን ቁስል የሚነካው፣ የእናንተን ቁስል የሚያውቅ ሰው ነው የእናንተን ቁስል የሚነካው። እና ክፍተቱን አየች። የቅርብ ሰው ናት፣ ጓደኛ ናት። ጓደኛ ደግሞ በዚህ ልክ ያደርጋል ወይ? አሉ የሚያደርጉ፣ በጣም ምንም ምንም ጥያቄ የለውም። ነፍ ናቸው አሉ ማለት በቃ ምንም አይነት መስዋዕትነት እንኳን ብትከፍሉላቸው ያንን ነገር ይረሱታል። በቃ ለስሜታቸው ብለው ለስንት ጊዜ የገነቡትን ጓደኝነት፣ ብዙ ጊዜ አብራችሁ የቆያችሁትን ጓደኝነት ያፈርሳሉ። አሉ እንደዚህ ያሉ ሰዎች። እና ስለዚህ ሮዚና የምትባለው ልጅ እንደዛ አይነት ልጅ ናት ማለት ነው። እና ራሴን አጠፋለሁ በሚል ተራ ምክንያት ብሩኬን ለማሳመን ያደረገችው ጥረት ዛሬ ሃይሚ ከብሩኬ ጋር በቃኝ ብላ የነበረችው ልጅ ይኸው ከቻለች የውሸት ስለነበረ ማለት ነው። በቃ ማለት ጥሉ የውሸት ነው፣ ፍቅሩ ነው የእውነት ማለት ነው። ስለዚህ ብሩኬና ሃይሚ አይለያዩም ብያችሁ ነበር አይደል? አይለያዩም በቃ ምክንያቱም ሊለያዩ የማይችሉ ልጆች ስለሆኑ ማለት ነው። ስለዚህ ይኸው ትላንትና እንደማይለያዩ ነግሬያችሁ ነበረ። ዛሬ እውነታው ተገለጸ ማለት ነው። እና ሃይሚ በብሩኬ ድርድር አላቅም በፍጹም ማለት ነው። በብሩኬ ድርድር የሚባል ነገር አላቅም ብላለች። እና ቤተሰቦች ጓደኛችሁ ማን ነው? ጓደኛችሁን ማወቅ መቻል አለባችሁ። ጓደኞቻችን ማን ናቸው? ምን አይነት ሰዎች ናቸው? የእኛ ደስታ ያስደስታችኋል? የእኛ ደስታ የሚያስደስታቸው መስለው የሚቀርቡን ጓደኞችም አሉ አይደለ? ስለዚህ ጠንቃቃ መሆን መቻል አለብን ማለት ነው። እያንዳንዱ ነገር ላይ ጠንቃቃ መሆን መቻል አለብን ማለት ነው። እና ዛሬ እንግዲህ ሃይሚ ሜሮን ማነው ያቺ ሜሮን ማለት ሜሮን በሏት በቃ ሌላዋ ትንሿ ሜሮን ማለት ነው። ሮዚና የተባለችዋ ልጅ በሃይሚ ልትጠፈጠፍ ይሁን አላቅም። እንግዲህ ከማሂ ጋር እየጠበቋት ነው እና ምንድን የተሰማት ይህንን በማየቷ ሃይሚ የተሰማት ነገር አለና እሱን ነገር እያየን እኛም ደግሞ ሀሳብ እንሰጣለን ማለት ነው። ጥፋቱ የማን ነው? የሮዚና ብቻ አይደለም ማለት ነው። የነ ሃይሚም ጥፋት አለበት ማለት ነው። ስለዚህ ክፍተቱን የፈጠሩት እነሱ ናቸው። ክፍተት ሊፈጠር ይችላል እኮ፣ ክፍተቱን ግን ቶሎ መሸፈን አስፈላጊ ነው። በቃ በይቅርታ ትልቅ ነገሮች ሊፈጠሩ ይችላሉ እኮ፣ እነዛን ነገሮች በይቅርታ ማስተካከል አስፈላጊ ነው እንጂ ጭራሽ የበለጠ ክፍተቱ እንዲሰፋ እድል መፍጠር ማለት ለስንት ዓመት የገነባነውን ፍቅርም ሊሆን ይችላል ትዳር በማይረባ ነገር ልናጣው እንችላለን ማለት ነው። ስለዚህ ቅድም እንዳልኳችሁ እንደዚህ በዚህ መሀል የሚገቡት ደግሞ የሩቅ ሰዎች ሳይሆኑ የቅርብ ሰዎች ናቸው። የቅርብ ሰዎች ቁስላችንን የሚያውቁ ወይም ደግሞ ለምሳሌ ብሩኬን እወደዋለሁ አለች ልጅ። ለምን ወደደችው? ብሩኬ ምናልባት ጥሩ ስብዕና ያለው ልጅ ሊሆን ይችላል። አያችኋል። ስለዚህ ይሄ ሰው ለእኔ ነው መሆን ያለበት። የቅናት መንፈስ አላል። አንዳንድ ሰዎች selfish ናቸው በጣም ማለት ነው። በቃ ከራሳቸው በላይ ከሌላ በላይ ራሳቸውን ቅድሚያ የሚሰጡ ማለት ነው። ጓደኛ ምናምን የሚባል ነገር የለም።
በነገራችን ላይ በእንደዚህ ያለ ጊዜ ቤተሰብ የሚባል አለ፣ ጓደኞች፣ ሌሎች ጓደኞች አሉ፣ የትስስር ጓደኛ ማለት ነው። እነዚህ ሰዎች እንኳን ፍርስርሱ እንደሚወጣ ምንም ሊያስቡትም አይፈልጉም። የፈለገው ይሁን ብለው ነው የሚገቡበትና እስቲ የሚሰማ ሀይሚ የተሰማትን ነገርና ከሮዛ ጋር እንግዲህ በምን እንደሚለያዩ አብረን እያየን እኛም አስተያየት እንሰጥበታለን። አስተማሪ የሆነ ቪዲዮ ነው ቤተሰቦች። ቻናሌን subscribe ካላደረጋችሁ subscribe በማድረግ ቤተሰብ እንድትሆኑ፣ subscribe ያደረጋችሁ ደግሞ like like በማድረግ እንድትጀምሩ ቤተሰቦች። ቤታችን ቀዝቀዝ ብሏልና ሞቅ ሞቅ አድርጉት ቤተሰቦች። እስቲ ወደ ቪዲዮ እንሂድ።
ዘንኩት በጣም ነው የደበረኝ፣ በጣም ነው የተሰማኝ። እንዴት ነው ጓደኛ ሆኖ እንዴት ነው እንደዚህ ሊል የሚችለው? ዛሬ መጣሁት ለዛ ነው። እንዴት ሊሆን ቻለ? ይሄ ሁሉ ጊዜ ሰው እንዴት ያስመስላል?
ሰው እንግዲህ በማስመሰል አንደኛ ነው። በነገራችን ላይ ሰው ማለት በጣም ከባድ ከባድ ፍጡር በዚህ ምድር ላይ ቢኖር የሰው ልጅ ነው። ከባድ ማለት ነው። ምንም ነገር ሳይታወቅበት ብዙ ተንኮሎችን እየሰራ ለረጅም ጊዜ ከእናንተ ጋር ሊቆይ ይችላል። የሆነ ቀን ሲወጣ ግን እንዲህ ከእሱ ጋር ነበርኩ እንዴ ብላችሁ ራሳችሁ እንኳን እስከምትደመሙ ድረስ የታሪክ ያሳያችኋል ማለት ነው።
ጓደኛችሁ ሆኖ ሰው እኔ በእርግጥ በጣም ብዙ ጊዜ እንደዚህ አይነት ነገር እየተካሄደብኝ ነው፣ ግን አሁን ደግሞ ጭራሽ የማልጠብቀው ነገር ነው እየተካሄደ ያለው። ዛሬ የመጣሁት ሮዛን ለማግኘት ነው። እኔ ምንም ማድረግ አልችልም፣ ማለት ማግኘት እፈልጋለሁ ልጅቷን።
እንግዲህ ማሂ ሀይሚ ስደውላት አላነሳም ብላኛለች ነው ያለችው። እንዴት ታነሳለች? ተንኮል የሰራ ሰው እኮ እሷ የምትፈልገው ብሩኬን እንጂ የብሩኬ ስልክ ቢሆን በአንድ ጥሪ ልታነሳ ትችላለች። የሀይሚን ስልክ ግን ልታነሳ አትችልም። ለምን? ያው ምን እንደሚፈጠር ታውቃለች፣ አለመግባባት እንደሚፈጠር ታውቃለች። ስለዚህ ጓደኞቼ ገደል ይግቡ ብላለች። በነገራችን ላይ ቤተሰቦች ከዚህ ፊት ማሂን ሲያስፈራራትና ሲያስጨንቃት የነበረው ሰውዬ ወይም ስላላየ ነው ልጅ ወጣት እንበል፣ ምናልባት የሮዚና ምልክት ሊሆን ይችላል። ለማለያየት ብሩኬና ሀይሚን ለማለያየት የተሰራ ሴራም ሊሆን ይችላል። እኔ እንደዛ ይመስለኛል። ምናልባት በአጭር ጊዜ የምናየው ጉዳይ ቢሆንም ያ ሰውዬ በእርግጠኝነት ሮዚና የላከችው ሰው ሊሆን ስለሚችል ማለት ነው። እኔ እሱን ጠርጥሬዋለሁ። ምክንያቱም ነገሮቹ በጣም ስለፈጣጠኑብኝ ማለት ነው።
እንድትናደጅ አልፈልግም።
የተናደድኩትም በአንቺ ጉዳይ ነው።
ይገባኛል።
አንቺ ለምን የምታገኛት?
ይገባኛል።
እኔ ካላገኘኋት ብሎ አይተዋል ፊት ለፊት ምን እንዳለችው።
እኔ ስለሱ አይመለከተኝም። ተይው፣ እሱ የሚያደርገውን አድርጓል።
ኧረ ፈንግቼ ባሳረፋት ይሻላት ነበር።
ሲጀመር መጀመሪያ ላገኛት የፈለኩት እኔ ነበርኩኝ፣ ግን ስልኳን አታነሳም ምናምን። ግን ቅድሚያ ከብሩኬ ጋር ተገናኘች።
የምትፈልገው እኮ ብሩክ።
በነገራችን ላይ ብሩኬም ትላንትና አንደኛ ማለት ነው እውነት ለመናገር ጓደኛሞች ናቸው። ቀድማ ማግኘት ያለባት ሀይሚ ነበረች። ምክንያቱም እኔ አላቃትም ብሏል። አያቃትም። ከሱ ጋር የቅርብ ጓደኛ ቢሆኑ of course ልክ ነው። ግን ከማሂ ጋር ጓደኛ የቅርብ ጓደኛ ስለሆኑ እሷ ልታገኛት ነበር የሚገባው። ምክንያቱም አሁን ለታም ብያለሁኝ ብሩኬ አንድ ሴት ወጥታ በቃ ራሴን አጠፋለሁ ለብሩኬ ምናምን ስላለች ብቻ ታጠፋለች ማለት አይደለም። በቃ ስለዚህ ከማሂ ጋር መነጋገር ነበረባቸው። እሱ ቸኩሎ አገኛት፣ ማግኘት አልነበረበትም። ያ ማግኘት ደግሞ ለእሷ የልብ የልብ ይሰጣታል ማለት ነው። እንደዚህ ያለ ነገር ውስጥ አትግቡ። በቃ እንደዚህ ያለ risk አትውሰዱ። በቃ በህይወታችሁ ውስጥ በህይወታችሁ ሊጫወት፣ በፍቅራችሁ በትዳራችሁ ሊጫወት የሚመጣን ሰው ማባበል ማለት ነው። በቃ ስለዚህ ጉዳይ ሄዶ ማውራት ራሱ ማባበል ነው። በቃ የልብ የልብ መስጠትና እንደው እፍረታቸውና ምንድነው ሰልፊሽነታቸው የበለጠ እንዲገን ማድረግ ነው። እፍረታቸው የበለጠ እንዲገለጥላቸው ማድረግ ነው። በቃ ስለዚህ አስፈላጊ አይደለም
ነው።
ጭራሽ ለልደትሽ የመጣሁት ምናምን ምናምን በጣም ነው የተናደድኩትኝ። የምር እኔ እሷን ማግኘት የፈለግኩትኝ ልጠይቃት የምፈልገው ነገር አለ። ሲቀጥል ደግሞ እንዴት ይሄ ሁሉ ጊዜ እንዴት ተዋሸኛለች? እንዴት ታስመስላለች? በዚህ ልክ ሰው እንዴት ያስመስላል? አይ እኔ እኮ ከቅርብ ጊዜ ወዲህ ሲጀመር እኔን ተወት ተወት ስታረገኝ ገብቶኛል ማለት።
ስለዚህ ጉዳዩ ውሎ ያደረ እንደሆነ ታውቃላችሁ ማለት ነው። ገብቶኛል አለች ማሂ። ከገባት ሀይሚ ከገባት ጥንቃቄ ማድረግ ነበረባት። አንዳንድ ጊዜ እንደዚህ ያለ ነገር ሲገባችሁ ራሳችሁን መጠበቅ አለባችሁ። ራሳችሁን መጠበቅ አለባችሁ ስላችሁ ክፍተታችሁን ቶሎ መሙላት መቻል አለባችሁ ማለት ነው። እና ለክፍተታችሁ ውስጥ ሌላ ነገር እንዳይገባ ማድረግ መቻል አለበት አይደለም።
ስለዚህ ሮዚና የተባለችው ልጅ በዚህ አጋጣሚ ያው ገብታለች ማለት ነው።
የሆነ ማለት እንደዚህ ሊሆን በዚህ ደረጃ ይሆናል ብዬ ባላስብም ግን የሆነ
ልጅቷ ከመጀመሪያም ከንግግሯም እኮ ነው፣ ከንግግሯም እንዴ ቢስሚላ፣ የሰው ልጅ በዚህ ልክ እየሳኩኝ ነው ልመታት የምሞክረው። ነገሩ እውነት አይመስለኝም። የሆነ እንትን የምትል ነገር የምትመስለው።
እኮ የምትናገረው ነገር በሙሉ ከሱ አይጠበቅም። አንደኛ ነገር
ያው ከቅርበት አንጻር አልጠበቁም ሁለቱም ማለት ነው። ሁለቱም ጓደኛሞች አልጠበቁም። ማሂም ሆነ ሃይሚ አልጠበቁም። አንዳንዴ በጣም የምትቀርቡትን ሰው በጣም ታምኑ የለ ማለት ጓደኛ የምታደርጉትን በጣም የምታምኑትን ሰው ነው። ግን በቃ ሰው ነው። ምንም አይነት የምትቀርቡት የምትወዱት ምንም ለእናንተ መስዋዕትነት የሚከፍልም ሊሆን ይችላል። ሰው እስከሆነ ድረስ የሆነ ሰዓት ላይ ሊወድቅ ይችላል። በቃ ስህተት ሊሰራ ይችላል ማለት ነው። ስለዚህ especially በእንደዚህ ያለ ነገር ብዙ ሰዎች እየወደቁ ጓደኝነታቸውንም እያጡ እንደገና ደግሞ በቃ የዛን ሰው ሕይወትም እየበጠበጡ የሚኖሩ ሰዎች አሉ እና ቀድሞ እናንተ በሰጣችሁት በር ነው እነዛ ሰዎች ሊገቡ የሚችሉት። ገብቷችኋል አይደለ? ስለዚህ ብሩኬና ሃይሚ ቀድሞ ክፍተት በር ሰጥተዋታል ለዚች ልጅ። ስለዚህ እነሱ በከፈቱት በር ነው የገባችሁ ማለት ነው። ስለዚህ ቤተሰቦች እናንተም ቢሆን በህይወታችሁ ውስጥ ለሌሎች በር አትክፈቱ። ለሌሎች በር ከፍታችሁ ያው መወቃቀሱ ብዙ ነገር ይጠፋል ማለት ነው። ጓደኝነቱም ይጠፋል ወይ ህይወቱም በቃ ዝብርቅርቆ ይወጣል ማለት ነው። እንደዛ ሳይሆን ፊት ነገሮችን መያዝ አስፈላጊ ነው።
በዚህ አጋጣሚ ሮዛ ካንቺ እንደዚህ በጣም እኔ እንጃ እኔ አልጠብቅም። በጣም ነው ያስጠላሽኝ፣ በጣም ነው የደበርሽኝ። እውነት ስነግርሽ እንዴ አንቺ ለወንድ ልጅ ብለሽ እኔን ጓደኛሽን የስንት ጊዜ ጓደኛሽን እንዴ ብሩኬን እኮ maybe ልታውቂው የምትችይው ከኔ ጋር ከሆነ በኋላ ሊሆን ይችላል።
የመጀመሪያ ቀን ታስታውሻለሽ? እኔ ጋር ቪዲዮ
ምናልባት በጓደኛሽ ቀንተሽ ሊሆን ይችላል። አንዳንዴ ሴቶች እንደዚህ አይነት ነገር ውስጥ የምትገቡት በጓደኛችሁ ስቀኑ ምናምን ምናምን ነው።
በነገራችን ላይ ሴቶች ብቻ አይደለም ሃይሚ፣ በወንዶችም አለ። ወንዶችም አንዳንድ ጊዜ እንደዚህ ሲያደርጉ ይታያል። የጓደኛውን ፍቅረኛ ሊመኝ ይችላል። የጓደኛውን ሚስት ሊመኝ ይችላል። እንደዚህ ያሉ ሰዎች አሉ። በወንዶችም አሉ፣ በሴቶችም አሉ። ግን እንደዚህ ያሉ ሰዎች ወቅታዊ ስሜታቸውን መቆጣጠር የማይችሉ ሰዎች ናቸው። በቃ ደካማ የሆኑ ሰዎች አሉ አይደል? በቃ በጣም ደካማ የሆኑ ሰዎች ናቸው እንደዚህ የሚያደርጉት ማለት ነው። ምክንያቱም ቢያንስ ለጓደኛችሁ እንኳን ለአንቺ እንኳን ባታስብ ቤተሰብ ምን ይላል፣ ሌሎች አካባቢ ላይ ያሉ እናንተን የሚያውቁ ሰዎች እንኳን ምን ይላሉ የሚል ነገር ሊያሳስባት ይገባ ነበር። እና ይሄን ማሰብ የማይችሉ የማይፈልጉ በጣም ብዙ ሰዎች ስላሉ በወንዶችም ስላለ በሴቶች ብቻ ሳይሆን እንደዚህ ከሁሉም ጾታ ደካማ የሆኑ ሰዎች አሉና ይሄ የደካማ ሰዎች መገለጫ ነው። ስለዚህ በሴቶች ብቻ ብለሽ ልትይዢ አይገባም ማለት ነው።
እኮ አይበላም ሰው የራሱን የተሰጠውን ብቻ ነው የሚቀበለው አይደል?
ማለት እኔ በአንቺ በኩል ላገኛት የፈለኩት አንደኛ ስልኬን እያነሳች ስላልሆነ ነው።
ቢሆን እንደዛ ነበር። የተሰጠንን ብቻ ብንቀበል ጥሩ ነው።
የሚገርመው ጸቧም ችግሯም ከአንቺ ጋር እስኪመስል ድረስ ከአንቺ ጋር ነው ስልክሽን የምታነሳው ምናምን።
እኔ እኮ ለእኔ እየተጠቀመች ለማስመሰል ነው።
የኔን ስልክ ስራዋ አሳፍሯት ይሁን ድርጊቷ አሳፍሯት ይሁን ለነገሩ ያሳፍራታል። እንዴት አያሳፍራት?
ደግሞ እኮ እወዳታለሁ የኔ ቆንጆ ትላለች ከሷ።
ኧረ ማን ያውቃል? ይሄ ሁሉ ነገር ያደረሽብኝም አንቺ ትሆኛለሽ እኮ አይታወቅም አይደለ?
ይኸው
የሰው ነገር እኮ አይታወቅም።
ይታወቃል።
ምክንያቱም ሊሆን ይችላል። አሁንም ቅድም ያልኳችሁ ነው። ይሄ ሁሉ መከራ ሊደርስብኝ የቻለው በአንቺ ምክንያት ሊሆን ይችላል ያለችው ሃይሚ፣ እኛም ብለናል ሊሆን ይችላል። ምክንያቱም ብሩኬን እስከፈለገችው ድረስ እነሱ የሚለያዩበትን መንገድ እና ዘዴ መጠንሰስ የእሷ ስራ ሊሆን ይችላል ማለት ነው።
እሱ ነው።
ይህን ነገር ስጠብቀው ነበር፣ ይህንን አጋጣሚ ምናምን። ይሄ ማለት የበቃ ሴራ የጀመረችው
አጋጣሚውን ስትጠብቀው ነበረች ማለት እያሴረች እየሰራች ነው የቆየችው ማለት ነው።
በተለይ ሴቶች ሴት ሆናችሁ ሴት ላይ እንደዚህ አትጃጃሉ። ጅል ስታስጠሉ፣ በጣም ታስጠሉት። እንዴት ጓደኛችሁ ላይ እንደዚህ ታደርጋላችሁ?
እኔ እኮ
ምን አይነት ቀሽምነት ነው ማለት አላችሁ። በጣም ይሄ ብቻ አይደለም፣ በጣም ብዙ አላችሁ ሲጀመር እንዴ እኔ በጣም ብዙ ሰዎች አላችሁ፣ ከእድሜ በታችም ከእድሜ በላይም ከኔ እኩልም የሆናችሁ ሰዎች አላችሁ።
ቀላል ጓደኛ መስሎ መሰሪ።
አትጃጃሉ ጅል።
እንግዲህ በጣም ጥሩ ቪዲዮ ነው አይደለ? ጥሩ አስተማሪ ቁም ነገር የያዘ ቪዲዮ ነው እውነት ለመናገር ማለት ነው። ምክንያቱም እንድንጠነቀቅ ያደርገናል ማለት ነው። በጣም ጠንቃቃ መሆን እንዳለብን በህይወታችን ውስጥ ማንን ማመን ማንን አለማመን። በቃ ሰውን ልንወደው እንችላለን፣ ግን እምነታችን የሆነ percent ሊሆን ይችላል። ከዛ በላይ ግን 100% ሰዎችን ማመን በቃ እነሱንም የማይፈልጉት ነገር ውስጥ ማስገባት ነው የሚሆነው። ስለዚህ አቀራረባችን እያንዳንዱ ነገር ጥንቃቄ የተሞላ በቃ ማለት ቀይ መስመር የሚባል ነገር አለ።
እዛ ውስጥ መኖር መቻል አለበት ማለት ነው። ያ ቀይ መስመር መኖር መቻል አለበት። ስለዚህ ቤተሰቦች በጣም አስተማሪ ቪዲዮ ነው። በህይወታችሁ ውስጥ የት ነን ብላችሁ ራሳችሁን ጠይቁ። እስቲ ምን አይነት ጓደኛ ነው ያለኝ፣ የኛ ጓደኝነት የት ድረስ ነው የሚለውን ነገር በጣም ራሳችሁ እንድትጠይቁ እፈልጋለሁ እኔ።
አይ እንኳንም እኔ ላይ እንኳንም ጥቃት አላደረሽ፣ ጥቃት አድርሰሽ ቢሆንስ ወይ የሆነ ነገር አድርገሽኝ ቢሆንስ ሊቀፍሽ ሁላ እኔ እንጃ ይገባል የምር።
እንደዚህ ያለ ሰዎች እንግዲህ አይቀፋቸውም። በቃ አስበው በሰላም ያደርጉ አይቀፋቸውም፣ ምንም አይመስላቸውም። ምክንያቱም ወጣ ያለ ባህሪ ነው ያላቸው፣ ወጣ ያሉ ሰዎች ናቸው። ስለዚህ መቼም ቢሆን እንደዛ ልታስቢ አይገባም። እነሱ አይቀፋቸውም፣ በእርግጠኝነት ነው የምነግርሽ።
ምናልባት ብሩኬን አልፈልግህም ሂድ ከዚህ ምናምን ብዬው ሊሆን ይችላል። ለምን ሂድ ያልኩት ይመስልሻል?
ተናግራለች። እንግዲህ ሂድ ያለችው ሀይሚ ብሩኬን ሂድ ያለችው ስለምጠላው አይደለም። በቃ ምክንያቱም ያው አጥፍታለች እሷም ማለት ነው። ነገሮችን በመስማማት ብሩኬን በማሳመን በፍቅር ነበር መሸኘት ያለባት፣ እንደዛ እንኳን ቢሆን ማለት ነው። እና በቃ እኔ ካሁን በኋላ ምናምን ብላ ጓ ብላ ብሩኬን እንደዛ ያለችው እሷ በቃ እንደዛ የሚያስቸግራት ሰው እንደነበረና ምናምን ስለተናገረች ያ ሰው ደግሞ ብሩኬን ይጎዳዋል ብላ ነበር አይደለ? ግን መስማማት ተስማምቶ በስምምነት እኮ ብሩኬን መሸኘት ይቻል ነበር፣ ጉዳት እንዳይደርስበት አይደል? አለመናገሩ ራሱን የቻለ ችግር ስለሆነ ማለት ነው። በቃ ለብሩኬ ማሳወቅ ለደህንነቱም ሲባል ማሳወቅ አስፈላጊ ነበር።
እንደዚህ አይነት ነገር ስሜት እንኳን ሊሰማሽ ይችላል። ምናልባት ብሩኬን ወደሹ ሊሆን ይችላል፣ አፍቅረሹ ሊሆን ይችላል። ግን ለእኔ ለጓደኛሽ ስትይ ያሳለፍናቸው መልካም ጊዜ አስበሽ መተው ነበረብሽ። ግን አንቺ በጣም ራስ ወዳድ ነሽ። በጣም እኔ እንጃ ምን ልበልሽ፣ አይገልጽሽም።
ቤተሰብ የሚያከብር ሰው እኮ እንደዚህ አይነት ነገር አያደርግም።
አይ
አያችኋል። ብዙ አብራችሁ ያሳለፋችሁት ጓደኛ ጓደኝነቱን ለደቂቃ ወይም ደግሞ ለወቅታዊ ስሜት ብሎ ራሱን መቆጣጠር ባለመቻሉ ምክንያት የረጅም ጊዜ የገነባችሁትን ጓደኝነት ያፈርሳል ማለት ነው። ቤተሰብን በቃ በቤተሰብ በእናንተ ዙሪያ ቤተሰብ አለ፣ ያ ሁሉ ነገር ይቀራል ማለት ነው። በቃ ስለዚህ ለዚህ እንኳን ቅንጣት የላቸውም። በቃ ማሰብም አይፈልጉም እና በጣም ጥንቃቄ ያስፈልጋል።
ተይ ተይ፣ ያሳደጉን ቤተሰቦቻችን ክብር ይኑረን፣ ለራሳችን ራሱ ክብር።
ለዛውም እኔ ላይ
እውነት ነው።
ይሄ የሚገባቸው እኮ ለሚገባቸው ሴቶች ናቸው። ዝም ምን እንዳይመስላችሁ ማናቸውንም አልፋታቸውም። ማናቸውም ብሩኬም አሁን አግኝቷት ምናምን ምናምን እሷ ስትጣላ
እንዴ ምን እንዳለኝ ታውቂያለሽ? ራሷን የምታጠፋ እሱ እኮ ያው በማሰብ
ለምን ድብና አትልም? ኧረ እኔ ከፈለገች በረኪናም ገመድም ከፈለገች እሰጣታለሁ። እስኪ እሷ ወንድ ነች ራሷን ታጥፋ።
እንግዲህ በብሩክ ድርድር የለም፣ በረኪናና ስፖንሰር አድርጋለሁ አለች። እንግዲህ በረኪናና ገመድ ስፖንሰር አድርጋለሁ። ስለዚህ ብሩኬን ሂድ ያልኩት እኮ እኔ ስለምጠላው አይደለም። ማንም ሰው አጠገቡ ሊደርስ አይችልም። በቃ አለቀ። መጣች እንግዲህ ድፍረታቸው።
ምንድነው የምትፈልጊው?
ምንድነው ደግሞ
አይ ምንድነው የፈለግሽው? ምንድነው ያገኘሽው?
እሷን አስቁሚልኝ።
አሁን አፍሽን እንዳከፍቺ። አሁን ዝም ብለሽ አዳምጪ። እኔ ነኝ
ልጅቷ በቃ ወጣ ያለች ነው። አወራሯ ሁሉ በጣም ወጣ ወጣ ያለች ናት እና ስለዚህ አሁን በካሜራ ፊት ማውራት አልፈልግም ነው። ብሩኬን አግኝቼዋለሁ፣ ስሜቴን ገልጫለሁ። ስለዚህ ካሁን በኋላ አገኘዋለሁ። ስሜቴን አንዴ ማለት በአካል አግኝታ አልነገረችውም፣ በቪዲዮ ወጥታ ነገረችው። ስለዚህ ስሜቴን ተረድቷል ነው አሁን ገብቷችኋል። ወደደም ጠላም ያገኘኛል ራሴ ምክንያቱም አሁን ደካማ ጎኑ አይታለች። ራሴን አጠፋለሁ ብለዋለች። ስለዚህ ራሷን እንዳታጠፋ ሲል እሱ ደግሞ አገኛት፣ እድል አመቻቸላት ማለት ነው። ዋጋ እንዳከፍሉ እንደዚህ ያለ ነገር ውስጥ
የአንቺ ጓደኛ እሷም እኔም የአንቺ ጓደኛ መሆን አንችልም። እሺ
ይቀጥል። አንቺ ከመቼ ጀምሮ ነው አይደለም፣ ከመቼ ጀምሮ ነው አንቺ ብሩኬን ያፈቀርሽው? እስኪ አስረጂኝ።
ቆይቷል።
ቆይቷል ማለት
አዎ፣ ቆይቷል።
እኛ ጓደኛ ነበርሽ አንቺ።
አንቺ ነው የቀረብኩበት መንገድ እኮ ነገርኩሽ። እሷ ግን
ስለዚህ ቆይቷል። ስራው ሲሰራ የነበረው በጣም ረጅም ጊዜ ነው ማለት ነው። ረጅም ጊዜ ስራው ሲሰራ ቆይቷል። ዛሬ የተጀመረ አይደለም ማለት ነው።
እሺ እንዴት ለእሷ መናገር ነው የሚቀነው ወይስ ለእኔ መናገር ነው የሚቀነው? አንቺ ፍቅር ነው እንደያዘሽ ወይስ ጥላቻ ነው ወይስ ቅናት ነው ያዘሽ?
ነው እንጂ ያዛት። ምን ፍቅር ይዛታለች?
ቅናትማ ነው እንደዚህ የሚያደርግሽ። ምንም ባህሪሽን አላውቀውም። አንቺ
እንድጮህ
አንዳንድ ጊዜ ቅናት ሊሆን ይችላል። እንግዲህ እንደዚህ ያሉ ነገሮች የሚፈጠሩት ብሩኬ ለሀይሚ የሚያደርገው እንክብካቤ አለ አይደለ? ጓደኛሞች መካከል የሚፈጠረው እንደዚህ ያሉ ነገሮች ሊፈጠሩ ይችላሉ። ብሩኬ ለሀይሚ የሚያደርጋቸው እንክብካቤዎች ልጅቷን ሊስባት ይችላል። ስለዚህ አቀራረባቸው ሌላ ነው። በዛ መሀል እንግዲህ ብሩኬ የሚለው ምንም አልተቀራረብንም ነው። አሁን እኮ ግራ የሚገባው ደግሞ እኔ አላቃትም አንድ ቀን ያየኋት ምናምን ነገር ነው የሚለው። ስለዚህ ገና በሩቅ ሆና እቺ ልጅ ብትቀርብማ ገና ድሮ ነበረ የምትጨርሰው ማለት ነው።
ምናምን አልፈልግም።
ስሚ፣ በስነ ስርዓት አናግሪኝ።
እኮ በስነ ስርዓት ነው እያናገርኩሽ
እኮ በስነ ስርዓት ነው እያወራሁሽ ያለሁት። ስነ ስርዓት ይኑርሽ፣ የምር ስነ ስርዓት ይኑርሽ።
አፈቀርኩት፣ ብሩክን አፈቀርኩት።
ጓደኛዬ እኮ ነሽ።
እሺ ጓደኛሽ ነኝ። እሺ እኔ ምን ላድርግ?
አንቺ ምን ሆነሽ ነው? ቢያንስ እኮ ማለት ነው ለጓደኛ ተብሎ የሚከፈል መስዋዕትነት አለ።
በአንቺ ምክንያት ሌላ ሀገር ሄዶ ነበር፣ ተመልሶ መጣ።
ጭራሽ ማለት ነው በአንቺ ምክንያት ለተሰቃየው ራሱ የሰው ሀገር ሄዶ መከራውን በልቶ ለመጣው ራሱ ዋጋ አስከፍልሻለሁ። ደፋር ናት።
አንቺን እንኳን ብሎ መጥቶ ሰድበሽዋል።
አይመለከትሽም።
ሰድበሽ ነው ያባረርሽው።
አይመለከትሽም።
የእውነት ደግሞ አቺ አቺ ስለማቺ ስለማፈቅረው አቃጥለሽዋል።
አፌን መክፈት እችላለሁ። ኧረ ማነሽ? ይሄ ሁሉ ጊዜ ደብቀሽ አሁን ነው እንዲያፈቅረዋለሁ የምትይው?
በቃ አሁን አዎ ክፍተት አገኘው ቦታ
የቡርኬ ጠበቃ ሆና ቁጭ አለች። ለቡርኬ የሚገርም ጠበቃ ሆና ቁጭ አለች። እንግዲህ ኧረ ሀይሚ ራሱ ይሄን ያህል ጠበቃ አልሆነችም።
አገኘው
ስለ ራስሽ ስሜት እንጂ ስለ ብሩክና ስለ እኔ ማውራት መብት የለሽም። ትሰሚያለሽ?
አለኝ። ጎድተሽዋል ልጁን።
ራሴን አጠፋለሁ እያልሽ በደካማ ጎኑ እንድትገቢ አልፈልግም። ልጁን አታስጨንቂው። እሺ?
አስጨንቆ አንቺ
እና ለምን አታጠፊም? ለምን አታጠፊም?
ድብን የሚለው ጠላቴ ድብን ይበል።
ቆሻሻ አንቺ አለሽ አይደል እንዴ ጠላት? አንቺ አለሽ አይደል እንዴ ጠላት?
በለው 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 ዱላ ነው እንግዲህ። ከዚህም በኋላ ምንም በዱላ ነገሮችን ለማስተካከል መሞከር ነው እንግዲህ። በጣም
የጎዳሽበት እያንዳንዱን ያስለቀሽበት ቦታ ይቆጨኛል።
አይመለከትሽም።
ስነ ስርዓትሽን ያዢ።
አይመለከትሽም።
ስነ ስርዓትሽን ያዢ እያልኩሽ ነው።
ከኋላ የመጣ አይን አወጣ ማለት ይሄ ነው እንግዲህ። ከኋላ መጣ ስለ ቡሩኬ መጨነቅ መቆርቆር አሰቃየሽው ምናምን ብሎ አንዴ ከአንዳንድ ማለት ነው የቡሩኬ እንባ ጠባቂ የሆና ቁጭ አለች። በቃ
በቃ ነገርኩሽ። ከአሁን በኋላ ከእሱ ጋር ላይሽ አልፈልግም።
ጭራሽ
አስቀይማችኋለሁ።
ዝም በይ።
አትንኪኝ።
ጭራሽ ከቡርኬ ጋር ሃይሚን ልታያት አትፈልግም ሮዚና ማለት ነው። ምን ይፈጠር ይሆን? ኧረ በጣም አስገራሚ ነገር ነው።
ትነካሻለች።
አትንኪኝ።
የሚገርም ድራማ ነው እያየን ነው።
እሰራላችኋለሁ። ገና ምን አይተሽ አብሬ ሆኜ አሳይሻለሁ።
ማለት እየፎከርሽ ነው። ማሳይሻለሁ። እኔ ማሳይሻለሁ።
እቺ ልጅማ የተማመነችው ነገር አለ። ምክንያቱም ብሩኬንም እኔና እሱ እንጋባለን ብላ ለማሂ ስትነግራት ነበር። ተጋብተን ታይናለች ምናምን። አሁንም ደግሞ እኔና እሱ አንድ ላይ ስኖር ታይናለች ብላ ለሀይሚ እየነገረቻት ነው። እቺ ልጅ የተማመነችው ነገር አለ፣ አላቅም። የተማመነችው ነገር አለ።
እሱን እናያለን።
ማን እንደሚያሸንፍ
ጭራሽ ማለት ነው።
ጭራሽ እንደዚህ ለማለት በቃሽ።
ፍልሚያ ተጀመረ ማለት ነው።
እንደዚህ ለማለት በቃሽ። ማን
አፈቅረዋለሁ። ልቤ ነው። እሺ እኔ ምን ላድርግ? ነገርኳችሁ።
አፍሽን አትክፈችብኝ።
ሁለታችሁም እሰራለሁ።
አታቆሚብኝ ጣትሽን እኔ ላይ። አንቺ
እጠቁምብሻለሁ። ምን ልታመጪ ነው?
እቺ በጣም በጣም እውነት የለየላት ናት። እውነት
ማመጣውን
ሌላውን የጎዳሽ ድጋሚ እኔን ልትጎጂ እንዳታስቢ።
ማንንም አልጎዳውም። አንቺ ሰይጣን፣ እንዳንቺ አስመሳይ አይደለሁም።
እሰራላችኋለሁ ሁለታችሁም።
ምን አድርጋ እንደምትሰራላቸው እንግዲህ የምናየው ጉዳይ ይሆናል። እውነት ለመናገር ማለት ማሂ ራሱ ይቅር በለኝ ጌታ ያለች እውነት ያስብላል። እውነት
ለማንኛውም ታያት ስለሷ አታስቢ፣ እኛ እጇን እንሰጣታለን።
የምር በጣም ነው የተናደድኩት።
ብሩክ ነው ፊት የሰጣት ሲጀመር።
እውነት ነው። በጣም ፊት ሰጥቷታል። ትላንትና ባያገኛት ኖሮ እሷ ሲጀመር በዚህ ደረጃ አትሄድም ነበረ። እና የተከበራችሁና የተወደዳችሁ ቤተሰቦቻችን ለዛሬ ያዝናላችሁ ቪዲዮ ይህን ይመስላል። እንግዲህ የሚፈጠረውን ነገር ከስር ከስር ወደ እናንተ እናደርሳለን። ቁም ነገሩን ከውስጡ አውጥተን ወደ እናንተ ማለት ነው። ምክንያቱም ለህይወታችን አስፈላጊ ነው ብለን የምናስበውን በህይወታችን ውስጥ አስፈላጊ የሆኑ ነገሮችን ወደ እናንተ እናደርሳለን ማለት ነው። በሚቀጥለው እስከምንገናኝ በያላችሁበት ሰላማችሁ ብዝት ይበል እንላለን። ቻው።